አገው ዲሞክራሲ ፓርቲ ኤጲስቆጶስ ይሾምልን ብለው ራሱን በህገወጥ መልኩ ለሾመው አገባ።
በልማትም በኢኮኖሚም የደቀቀ ህዝብ ነው።
ያው በኮታ ጵጵስና ማለት ነው።
እኛ የጵጵስና ጥማትም የለንም፣ የጳጳስም ችግር የለብንም።
መነኩሴውን መሄዱን ዋግኽምራ ሀገረ ስብከት ከሊቀ ጳጳሱ ጀምሮ እስከ ሰራተኛው ሰምቷል።
የትግራይ አባቶች የሚሾሙት ለትግራይ ነው። አገው የትግራይ ነው ብለው የሚያስቡት አባቶች ፓርቲውን ነው የምትባረኩት፣ ልማት ስራውን?
ልማት ስራውን እኛ የምንባርከው።
ሰምቼ ስደውል እሳቸው የሰሙት ሊቀ ስልጣናት አባ ኪሮስ ነው የሚለውን ስለሰሙ ሊያናገሩኝ ፈቃደኛ አልሆኑም።
ስለዚህ ነገርየው የአባትነት ጥያቄ ሳይሆን የፖለቲካ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም ከቤተ ክርስቲያን የሆኑ አባቶቻችን ጉዳያችንን ቤተ ክርስቲያን ማዕከላችንን እርሱን አድርገን በአባቶች ጉዳይ ልንወያይ ልንነጋገር መልሰን መጥተናል። ያለፉትን ዓመታት ወደኋላ መለስ ብለን ስናነሳ ከቤተ ክርስቲያንና አባቶች ጋር የምንሰማቸው ጉዳዮች በሙሉ እንደው ተስፋን የሚሰነጥቅ ምሽቱን ሊያነጋ የሚችል ነገን የሚያሻገር ሳይሆን ዛሬ ምን ነው ባልሰማው የሚሉ ጉዳዮችን እየሰማን እያሰሙን እየተመለከትን እዚሁ ቆይተናል። እውነታው ግን ያ ብቻ አይደለም። በዛ በተገላቢጦሹ እልፍ ተስፋ ያለን መሰረታቸው የጸና አባቶችም የተከበብን ልጆች መሆናችንን ማወቅ ይጠበቅብናል። ይህ እንዳለ ሆኖ ታዲያ ሀገርንም ሲፈትን ቤተክርስቲያንንም ሲያናውጥ አማኙንም ሲያሸብር የነበረ ጉዳይ ከ2 ዓመት በፊት መለስ ብለን ስንመለከት ሕገወጥ ጵጵስና በምስር ስልጣንን የመግዛት አባዜ በቤተ ክርስቲያናችን ከአንዴም ሁለቴ ተመልክተናል። አለፍ ሲልም ደግሞ ጥላዎቹን ወይም ርዝራዦቹ መቼ ይፈሉ ይሆን ብለን እያሰብን በፍርሃትና በመሸማቀቅ ባለንበት ሰዓት ላይ ደግሞ ባልተገኘንበት ቦታ እንድንውል ተደርገናል። እዚህ ቦታ ላይ በፍጹም የለንም። የተዘገቡ ዘገባዎችም ሐሰት ናቸውና አንድም ራሳችንን መግለጥ አለብን፣ ሁለትም ከኛ ጋር ያሉ ምዕመናንን ማስቀየምም መቻል የለብንም። መቀየምም የተቀየሙም ካሉ እውነታውን መግለጥ አለበት። ሚዲያዎችም ደግሞ ራሳቸውን መፈተሽ ማየት መቻል አለባቸው። የተሳሳተ ዘገባን ተሰርቶብናል ብለው አባቶች እዚህ ስቱዲዮ መጥተዋል። የተዘገበው ዘገባ ምንድን ነው? ሐሰት የሆነውስ ምንድን ነው? እውነቱስ የቱ ነው የሚለውን ደግሞ በዚህ ፕሮግራማችንን እንገልጣለን። እግዚአብሔር የወደደው እንዲሆን በእውነት መልኩ እንግዲህ ስለ እውነት ብቻ እንነጋገራለን ማለት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አባቶች አሉ፣ ወንድሜም አለ፣ ዲያቆን ነው። አባቶች ራሳቸውን ያስተዋውቁና ወደ ዋናው ጉዳይ በተለይም ሰሞኑን ጆሮን ጭው ሲያደርግ የነበረው ርዕሰ ጉዳይ መንበረ ሀርቤ ተመሰረተ ተብሎ ርዕሰ ጉዳይ ተሰጥቶታልና ስለሱ ጉዳይ እናነሳለን። አባታችን ከእርሶ ጋር ለመታወቅ ያህል ስሞትን እስቲ።
እሺ፣ ስሜ ሊቀ ስልጣናት አባ ኪሮስ ጸጋዬ ቆሞስ የደብረ ገሊላ ቅዱስ አማኑኤል ካቴድራል ዋና አስተዳዳሪ።
ቀድሞ ግቢ ገብርኤል፣ ልደታ ቤተ ክርስቲያን፣ ሌላ የት አለ?
መንበረ ጸባዖት ቅድስት
መንበረ ጸባዖት ቅድስት ሥላሴ፣
ቦሌ ደብረ ሳሌም መጥምቁ ዮሐንስ መድኃኔዓለም።
እሺ፣ ሌላስ?
ማኅደረ ስብሐት ልደታ፣ ጎፋ ቤዛ ብዙኃን ኪዳነ ምሕረት፣ መካኒሳ ቅዱስ ሚካኤል፣ መንበረ ልዑል ቅዱስ ማርቆስ፣ ገርጂ ጊዮርጊስ፣ አያት ጌቴሴማኒ ኪዳነ ምሕረት፣ ካርቱም መድኃኔዓለም፣ ኮልፌ መንፈሳዊ ኮሌጅ ዋና ዲን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአውስትራሊያ ክፍለ ዓለም ሜልበርን ደብረ ጽዮን ቅድስት ማርያም በአስተዳዳሪነት፣ አሁን ደግሞ ደብረ ገሊላ አለሁኝ ማለት ነው።
ቅድስት ልደታ፣ እኚህን ሁሉ አስተዳድረዋል። እድሜው ስንት ነው የኔ አባት?
አሁን 42።
የሚገርም ነው በእውነት መልካም ነው። እግዚአብሔር እንግዲህ የአገልግሎት ዘመኑን ይባርክልን። ወደኋላ ላይ በደንብ ብዙ የምንጨዋወተው ነገር አለ ይመስለኛል። ይሄም አገልግሎት ተደማምሮ መሰለኝና ለሕገ ወጥ ሹመቱ ያስጠጋውት ሀሳብ የሚመስለኝ ቤተክርስቲያን ከዚህም በላይ አገልግሎት ያላቸው አባቶች ያሏት ናት እና እንደው ግን ነገሮች ሁሉ ደግሞ እግር አውጥተው ከመራመዳቸው በፊት ማጥራት ያስፈልጋልና እሱን ጉዳይ እንድናጠራ ነው ዛሬ የመጣ ነው። አባታችን ወደ እርስዎ እንምጣ፣ እንተዋወቅ።
እሺ፣ አመሰግናለሁ። መላከ ምሕረት ቆሞስ አባ ቢንያም ወልደ ሳሙኤል እባላለሁኝ። የሐመረ ኖህ ዘንዶ አስራ በዓታ ለማርያም ቦሌ አራብሳ ቤተክርስቲያን አስተዳዳሪ ነኝ።
ከዚህ በፊት ቦሌ ቡልቡላ ዋሻ ተክለ ሃይማኖት ቅዱስ ሚካኤል ምዕራፈ ቅዱሳን አንድነት ገዳም አስተዳዳሪ ነበርኩ።
እሺ፣ ወንድማችን ዲያቆን።
እሺ፣ አመሰግናለሁ። ዲያቆን መንግስት አባደሮ እባላለሁ። የቦሌ ኆኅተ ብርሃን ቅድስት ማርያም ካቴድራል ቤተክርስቲያን ዲያቆን ነኝ።
መልካም፣ እንግዲህ ክቡራን ተመልካቾቻችን ውይይታችንን በዚህ መልኩ ለመጀመር ስመ እግዚአብሔርን ጠርተን ጀምረናል። አሁን የምናደርጋቸው ውይይቶች በሙሉ ምስክራችን መድኃኔዓለም ነው። አንዳችን ዋሽተን ከሆነ እርሱ ባለቤቱ ምስክር ሆኖ ጠርተነዋል። በዛም ልክ ደግሞ ያልተገባ ነገር ይዘን እናንተን ለማጥቃት ወይም ደግሞ በሚዲያው attack ለማድረግ ከመጣን እመብርሃን ምስክር ናት ማለት ነው። ስለዚህ ነገሮቻችንን በሙሉ ስለ እውነት በእውነት እናወራዋለን። ነገ የሚፈጠረውን ነገር ምእመኑና እኛም የምንከታተል ይሆናል። በዚህ መልኩ እውነትን እውነት፣ ሐሰትን ሐሰት፣ የተሳሳትንባቸው ካሉ ደግሞ ይቅርታ እየጠየቅን እንጓዛለን። እንችላለን አባቶች በዚህ መልኩ? በጣም ጥሩ። ክቡራን ተመልካቾቻችን ወደ ውይይታችን ከመግባታችን በፊት ደግሞ ወደ ቅድስት ሀገር ኢየሩሳሌም እግዚአብሔር ቢፈቅድና ቢወድ የፊታችን ልደትና ትንሣኤን እንጓዛለን። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ከነጋሽ ሚዲያ ጋር እንደዚሁ በመተባበር ለስጋችሁ ምቹ ማረፊያዎችን እንዲሁ የሚያስፈልጉትን ምቾት በጠበቀ መልኩ እንዲሁ ለነፍስ ደግሞ ቃለ እግዚአብሔርን የሚመግቡ ታላላቅ መምህራን ብፁዓን አባቶችን እንዲሁ ዘማሪያንን ጭምር ይዘን በቅድስቲቷ ሀገር ኢየሩሳሌም የመድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ያሉ ቅዱሳን ቦታዎችን በሙሉ አሳልመን እንመልሳችኋለን። በውጭ ያላችሁ በሀገር ውስጥ ያሉ እናት አባቶቻችሁን ለበረከት እንዲበቁ አድርጓቸው። ወደ ቅድስት ሀገር ኢየሩሳሌም አስፈላጊውን process ጨርሰው እንዲጓዙ አድርጓቸው። እናት አባት በስጋ የለኝም እንኳን ብትሉ የንስሐ አባቶቻችሁን መነኮሳቱን ስለ እናንተም ጸልየው ስለ ሀገርም ጸልየው እንዲመለሱ እንዲሄዱ አድርጓቸውና ባላችሁበት በረከትን እንድትወርሱ እንድትወስዱ ይሁን። በውጭ ያላችሁም እዛው ቅድስት ሀገር ኢየሩሳሌም ልትገናኙን ትችላላችሁና ከስር በምትመለከቱት ስልክ ቁጥሮች እየደወላችሁ ምዝገባ እንድታደርጉ። ልዩነታችን እንግዲህ መንፈሳዊነታችን ነው። እዛ ስትደርሱ የምትመለከቱት ይሆናል። ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የምስራች፣ እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በእመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘወትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን። ወደ ዋናው ጉዳያችን እናምራ። የመንበረ ሐርቤ ተመሰረተ ይላል። የነነዌ ጾምና ጸሎታችን ቅድመ እግዚአብሔር ዘንድ ደርሶ በምድር ላይ ይባርከንና ያበዛን ዘንድም አምላካችን እግዚአብሔር ፈቃዱ ሆኖ መንበረ ሐርቤ ተመሰረተ። መነኮሳት ሀገረ ስብከትና መንበረ በቃሉ መነሻነት እያበዙና እየተባዙ ነው። አባ ኪሮስ የመርካቶ አማኑኤል አስተዳዳሪ እርሳቸው ማለት ነው። አባ ቢንያም የአራብሳ ዘንዶ አስራ በዓታ ለማርያም አለቃ በስራ አስፈጻሚነት ተከስተዋል ይላል። እንግዲህ ሐሰት ነው ተብሎ የወጣው ዜና ማለት ነው። ከሀገር ውጪ ብፁዕ ወቅዱስ አቡነ መርቆሬዎስ የተጀመረው መከፋፈል ወደ ቆጋ ቅብአት ተዛምቶ ትግራይ ላይ ፍሬ አፍርቶ በዛሬው ዕለት ደግሞ አገው ደርሷል ይላል። የዚህ ዜና እንግዲህ ዋና ነገር ወይም እውነት ብሎ የተናገረው በውጭ ሀገር በብፁዕ አቡነ መርቆሬዎስ የተጀመረው መከፋፈል ቆጋ ቅባት ተዛምቶ ትግራይ ላይ ደግሞ መንበረ ሰላማን ተክሎ ያ የመንበረ ሰላማ ፍሬ አፍርቶ ዛሬ አገው ደርሶ መንበረ ሀርቤ እንደተባለ የሚያትት ነው። እነሆ ከዛሬ 2 ዓመታት በፊት ጥቁር ያለበሱን ሊቃነ ጳጳሳት የመንበር መስራች ሆነው ተገልጠዋል። የኢትዮጵያ ሕዝበ ክርስቲያን ባለ ጥቁር ቦኔት ማጥፋት አቅቶት ጨጓራውን ይመልጣል። አንድ እግር በርበሬ መንቀል አቅቷችሁ ለብልቦ ለብልቦ አቃጥሎ ፈጃችሁ እንዲሉ የሚል የ screenshot ከአንድ ወንድም ተላከልን። መንበረ ሀርቤን በተመለከተ እርሶ ከደወሉልኝ በኋላ የማውቀው መረጃ ይሄ ነው። ሌላ ምንም የማውቀው ነገር የለም። ይሄ ዜና እንዴት ወጣ? የእናንተ ስም ከዚህ ዜና ጋር ወይም ከዚህ አሉባልታ ጋር እንበለው ወይም ከዚህ እውነት ጋር እንዴት ተያያዘ በሚለው እንጀምርና ወደዛም ወደ አገው ፓርቲ አመራር አንድ ሰው ጋር እንደውልና የበለጠ ለመግለጥ እንሄዳለን። ዋናው አመራር ደውለን ለመግለጥ እንሞክራለንና አባታችን በጸሎት እንግዲህ ቅድም ጀምሮልናል። አሁንም እርስዎ በሀሳብ እንዲጀምሩልን በታላቅ ትህትና ጠይቃለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ መጀመሪያ ሀሳባችንን እንድንገልጥ ለኢትዮጵያ ሕዝብ፣ ለኦርቶዶክሳውያን ልጆቻችን ይህንን የሚከታተሉ በውስጥም በውጭም ሆነው ነገሩ እውነት መስሏቸው ላዘኑ፣ ለተጨነቁ፣ ምን ይመጣብን ይሆን ብለው ላሰቡ ብዙ ምዕመናን ተጨንቀዋል። ወቅቱ የፈተና ሰዓት ስለሆነ አሁንም አብይ ጾም ፊታችን እየሄደ ነው። ምዕመናን በአግባቡ መጸለይና መጾም ማስቀደስ ስላለባቸው ይህንን ፈተና በውስጣቸው እያሰቡ መቀጠል ስለሌለባቸው ነው እኛ ይህንን ሀሳብ ለመግለጽ የፈለግነው። ስለዚህ ነጋሽ ሚዲያም ጥያቄያችንን ተቀብለህ አባቶቼ የእናንተ ሚዲያ ነው፣ ሀሳባችሁን ግለጹ ለኢትዮጵያ ሕዝብ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አባቶች፣ ለማንኛውም የሚመለከተው ሁሉ ስላልከን ይህንን ሚዲያም አንተንም ሌሎችም የስራ ባልደረቦችን ማመስገን እፈልጋለሁ። ስለተደረገልን ነገር ሁሉ እግዚአብሔር ይስጥልን፣ አመሰግናለሁ። ከዛ በመቀጠል መንበረ ሀርቤ ተመሰረተ የሚለው መረጃው ማን አሰራጨው፣ እንዴት አሰራጨ፣ ትክክለኛ ነው ወይ መሰረቱ የሚለውን ትተ ነው። ምክንያቱም ዞሮ ዞሮ ምዕመናን ጆሮ ደርሷል፣ የተለያዩ ሰዎች ስለደረሰ ጉዳዩ መልስ ያስፈልገዋል ብለን ስላመንን ነው የመጣ ነው። የተነሳው ስማችን ከዚህ ጋር የተያያዘው እንደ አጋጣሚ ሆኖ የአገው ፓርቲ ተመስርቶ በዋግ ኽምራ ሀገረ ስብከት በአበርገሌ ወረዳ አዲዛድ ላይ የምትባል ቀበሌ ላይ አንደኛ ዓመት ምስረታ በዓሉን ድርጅቱ አድርጎ ነበረ እና ምንድን ነው እዚህ ድርጅት ደብዳቤው አለ፣ እኔም ይዤዋለሁኝ። በቤተ ክርስቲያኒቱ አማካይነት ከዚህ በፊት ተገናኝተን ነበረ ከዚህ ድርጅት አመራሮች ጋር፣ ከፓርቲው አመራር ጋር የተገናኘነው አምና ነው። የተገናኘንበት ዋና ዓላማ በፓርቲው አማካይነት ኤጲስቆጶስ ለአገው እንዲሰየም ቀርቧል የሚል ሁኔታ ነበረ ማለት ነው።
ፓርቲው አቀረበ።
አቀረበና በዛ በትግራይ ላሉ አባቶች ወይም በዛ አካባቢ ላይ እንዲሰየም የሚለው ነው። ስለዚህ ለጊዜው ለእኔ ይሄ ነገር እንግዳ ነበር፣ እንድሰማም አልተፈለገም እውነት ለመናገር። ግን ያው ዞሮ ዞሮ ወንድማችን ዲያቆን መንግስቱ መረጃውን ነገረኝ ማለት ነው። እና እንዲህ አይነት ነገር ራቅ አድርጎ ነው እንዲህ አይነት ነገር አለ ይባላል።
እርግጠኛ ሆኖ ሳይሆን እስቲ አጣሩ አይነት ነገር ያው already ይሄን ነገር እኔ ስለምቃወም ይታወቃል። የምቃወምበት ዋና ምክንያት አንደኛ አገው ወይም ዋግ ኽምራ ሀገረ ስብከት ያለው በአማራ ክልል ነው። ሁለተኛ በልማትም በኢኮኖሚም የደቀቀ ህዝብ ነው። ስለዚህ በየትኛውም ሁኔታ የሚጋራውም እርዳታ የሚሄድለት ማንኛውም መንግስታዊ የሆኑ ነገሮች የሚሄዱለት በአማራ ክልል በኩል ነው። ስለዚህ የኤጲስቆጶስነት ምርጫ ቢመጣ ከወንድም ከአማራ ህዝብ ጋር መጋጨቱ አይቀርም። ሁለተኛ ደግሞ አገው ተብሎ ይጠራ እንጂ አገውኛ ማይችሉ አገው አማራዎች አሉ፣ አገውኛ የሚችሉ ደግሞ አገዎች አሉ። ስለዚህ ለሁለት መከፈላቸው አይቀርም። ስለዚህ ከዚህ አንጻር መጀመሪያም እኔ ያልደገፍኩትን በኋላ ደግሞ ይሄ ነገር ወደ መቀሌ መነኩሴ ተሰይሞ ሄደዋል አባ ኪሮስ እንዳይሰማ በድብቅ ነው የሚለውን ወንድማችን ሲሰማ ለእኔ ነው ቀጥታ የነገረኝ። ይሄን ነገር አጣርተህ ድረስበት፣ ግን የሆነ ሰው ሂዷል ተብሏል ስል
ለዋግኽምራ እንዲሾም
ለዋግኽምራ እንዲሾም ነው። የዞር የአገው ተወላጅ ነው የሄደው፣ ለዛ እንዲሾም ነው ዋናው። እኔ የሚመለከተኝ እዛው
ያው በኮታ ጵጵስና ማለት ነው
ነው እኮ። ስለዚህ ለዛ አካባቢ ስለሆነ የትክክል እንደማልቀበለው ያውቃሉ፣ እነሱም ያውቁታል።
የዘር ጳጳስን ይቃወማሉ እርሶ?
እንዲህ አይነት እንትኖች አዎ፣ የዘር ጵጵስና ይሁን like አሁን እንዳለው እንደዚህ የሆነ መንበር ተሰይሟል እየተባለ ህዝብን ፈተና መሆን በጣም አደገኛ እንደሆነ ህዝቡ እያለቀሰ ህዝቡ ተስፋ እየቆረጠ ስለሆነ ያ ነገር እኔ ህዝብ ላይ ደግሞ እንዲፈጠር አልፈለኩም። ስለዚህ ቢፈጠር ቢፈለግ እኔ ነኝ ቅድሚያውን የምወስደው በብዙ ነገሮች ማለት ቅድም የሰራሁባቸውንም ቦታዎች ነው። ግን እውነት ለመናገር ወደዛ ከመሄዳችን በፊት መነኩሴውን መሄዱን ዋግኽምራ ሀገረ ስብከት ከሊቀ ጳጳሱ ጀምሮ እስከ ሰራተኛው ሰምቷል።
ግን ዋግ እኮ አባት አለው አይደል?
እኮ አዎ፣ ልክ ኖት እኮ ከሊቀ ጳጳሱ ጀምሮ መምሪያ ኃላፊዎቹም ሰምተዋል።
ያውቃሉ።
ያው ሰሙ። የሆነ ሰው ሄዷል ሊሾም የሚለውን ሰምተዋል። ግን አባ ኪሮስ ነው ብሎ ነው የወሰዱት። ምክንያቱም ይሄንን ነገር ከሱ ውጪ ሊያደርግ አይችልም።
እርሶ አልሄድኩም ነው የሚሉት?
አይደለ ከመሄዱ በፊት አይደለም፣ ሀሜቱን አሁን የቆየ ነገር ነው። ወደ መሄዱማ ልነግርህ ነው። ግን ሰው ሊሾም ሄዷል የሚለው እኔ እንደሰማሁት እዛም ያሉ ሰዎች ሰምተዋል። ሲሰሙ ግን የተቀጸለው ለኔ ነው። ይሄን ሊሆን የሚችለው ወይም ይሄን ሊያደርግ የሚችለው አባ ኪሮስ ነው በሚል ድምዳሜ ላይ ተደርሷል። እያተራመሰ ነው ሀገር። በቃ already አባ ኪሮስ እንዲህ ሊያደርግ ነው፣ ሄዶ ሊሾም ነው፣ ሊመጣ ነው፣ ሊሄድ ነው እየተባለ እኔ ደግሞ ይሄንን አጥብቄ እየተከላከልኩ ነው። እዚህ ላይ ከሰማ ይሄ መሆን የለበትም። አንዳንድ ሰዎች ሲነግሩኝ ሀሳቡን እንኳን በፍጹም ይሄን ብንፈልግ ቀድሞ ማንስ እንትን አለን ትክክል አይደለም እያልኩ ነበረ። ሆኖም ግን ለሊቀ ጳጳሱ ደወልኩላቸው ሰምቼ፣ ለብፁዕ አቡነ በርናባስ በጣም ጥሩ አባት ናቸው፣ ባህታዊ ናቸው፣ ምሁር ናቸው፣ የአገውም ተወላጅ ናቸው፣ ሊቅም ናቸው፣ ባህታዊም ናቸው። ሰምቼ ስደውል እሳቸው የሰሙት ሊቀ ስልጣናት አባ ኪሮስ ነው የሚለውን ስለሰሙ ሊያናገሩኝ ፈቃደኛ አልሆኑም። እንዲህ እንዲህ አይነት ነገር ተሰምቷል ብፁዕ አባታችን እንነጋገር ስል እደውላለሁ አሉና ዘጉት ማለት ነው። ምክንያቱ ያ የሆነው ቀድሞ አስረጆቹ ጉዳዩ ለእኔ ስለሰጡኝ ነው። ሌላ ሰው ይሄን ያደርጋል ተብሎ አልተጠበቀም። ይሄንን ስሰማ ተስፋ ቆርጬ ብፁዕነታቸው ይሄንን ያሉት ሰዎች የሆነ ወሬ ቢነግሯቸው ነው ብዬ በመልካም በጣም ሲሾሙም እሳቸው ከላሊበላ ከትምህርት ቤት ነው የመጡት። በጣም የተማሩ ሰው ናቸው። እኔ ሰብሳቢ ሁኜ ወንበሩንም ምንጣፉንም ቤቱንም ጠራርገን ደስተኛ ሆነን አባታችን ጋራ እነሱ ጋራ የኮሚቴው ሰብሳቢ እኔ ነበርኩኝ። ቅድም የኮታ ጵጵስና ስላልከው ዞሮ ዞሮ ሁሉም በየተወለደበት ስለሆነ የተሾመው እኛም ከዛ በፊት የዛ አካባቢ ሰው አግኝተን አናውቅም። ለብዙ ዘመናት ታላቁ ሊቀ ጳጳስ ብፁዕ አቡነ ቄርሎስ የሁላችን አባት አንጋፋው እሳቸው ነበሩ። ከልጅነታችን ጀምሮ እዛ ላይ የምናውቃቸው ሰሜን ወሎንና የዋግ ኽምራ ሀገረ ስብከት በእሳቸው ስር ነው። እሳቸውን ነው የምናውቀው። በኋላ ለሁሉም ሲሰጥ ተወላጅ ተወላጅ ሲባል እኚህ ሊቅ አባት ተመርጠው ያው ተሰጡ ማለት ነው። እኛም ደስተኛ ሆነን ተቀበልን። ግን እቺ ላይ ያው ሰው ወረኞች ለማጣላት ይመስለኛል ሊሾም ነው መነኩሴ ሄዷል፣ ያም አባ ኪሮስ ነው አድርገው ሲነግሩ እኔ ሰምቼ እንድናወራና ምን እናድርግ መፍትሄ እናበጅለት ልል ስል ሊያናግሩኝ አልፈቀዱም። ስለዚህ ከራሴ ጋር አወራሁኝ። ምክንያቱም መረጃው ነግሮኛል የሚያውቅ ሰው። ዝም ብዬ ነው መቀመጥ ያለብኝ ወይስ ምን ላድርግ? ከዛ በፊት እነኚህን የአገው ንቅናቄውን የሚመሩት ያን ጊዜ ታጋይ ናቸው ማለት አብረው እየተዋጉ ነው መሳሪያ ይዘው፣ እንዲያውም እንዳሁኑ እንትን አይደሉም፣ ጫካ ላይ ከመንግስት ጋር እየተፋላሚ የነበሩ ናቸውና ዝም ልበል ይፈጠር ወይስ የአቅሜን ልሞክር የሚል እሳቤ ውስጥ ገባሁ። ማለት
ይፈጠር ሲሉ ምኑ
ማለት ይፈጸም ሹመቱ።
ሹመቱማ እርሶ ኖት ነው የተባለው
እኮ ሌላ ሆነ። እኔማ
ወሬው ለእርሶ ተሰጠና እውነታው ከሾልኮ ሌላ ሌላ ሰው ሄዷል።
ወሬው ነው እንጂ ለእኔ የተሰጠው እውነታው እኮ ሌላ ነው። አሁን እነሱ ቅድም እንደተባለው አካባቢው ላይ እኔ ስለምታወቅ በአስተዳዳሪነት በምንም ስለምታወቅ ይሄ ከሆነ ሊሆን የሚችለው ከእሱ አይወጣም የሚል እንትን መላምት ነው እኮ እንጂ ሌላማ መነኩሴ ሄዷል እኮ አዴን ጋር ተገናኝተዋል፣ ተነጋግረዋል። እዛም ካሉ አባቶች ጋር ተነጋግረዋል። የቀን ተቆርጧል እኮ። ይሄማ መረጃው እኮ ከሚያውቅ ሰው ለእኔ ደርሶኛል። እኔም አለመሆኔ የሚያውቅ ነው የሚያውቀው።
ስለዚህ አይጥ በበላ ነው ነገርየው።
አዎ አይጥ በበላ ዳዋ ተመታ ነውና፣ ግን ዞሮ ዞሮ አሁን ወደ ሊቀ ጳጳሱም ስደውል አላናግረኝ ሲሉ already አከፋፍተው ስለኔ እንደነገሯቸው ገብቶኛል። በቃ በሳቸው አልፈርድም እኔ፣ ምክንያቱም ይሄን ሊያደርግ ነው፣ ቤተክርስቲያኗ ሊከፍል ነው፣ እሱ ነው ምናምን ምናምን የሚል እንደነገሯቸው። ግን አሁን እሷቸው አላነሱልኝም። ዝም ልበል ወይስ ይሄ ነገር ደግሞ መሆን የለበት ቢሆን ህዝቡ በጣም ይጎዳል፣ በጣም ይከፋፈላል፣ ደም ይፋሰሳል። ስለዚህ አሳሰበኝ። መከረኛ ህዝብ ነው እንደምታውቀው በብዙ መልኩ። ስለዚህ ያን መከራውን እንደገና ማብዛት ስለሆነ አየር ትኬት ቆርጬ መቀሌ ሄድኩኝ። እነኚህን የአዴንን ሰዎች ለማግኘት ማለት ነው።
አገው ዲሞክራሲ ፓርቲን ለማግኘት።
አዎ፣ በእነሱ በኩል ነው የሚቀርበው።
አገው ዲሞክራሲ ፓርቲ ኤጲስቆጶስ ይሾምልን ብለው ራሱን በህገወጥ መልኩ ለሾመው አገባ።
ለትግራይ አባቶች የሚያቀርበው ድርጅቱ ነው። ምክንያቱ የአገው ውክልና አለኝ የሚለው ይሄ ድርጅት ነው። ስለዚህ የትግራይ አባቶች ቀጥታ የአገውን ሰው አንስቶ መሾም አይችሉም። በጊዜው የሚያውቁት ያንን ነው አብሮ።
ስለዚህ ነገርየው የአባትነት ጥያቄ ሳይሆን የፖለቲካ ነው።
እንግዲህ እሱን ያደረጉት ናቸው የሚያውቁት። እኔ ግን አሁን የኔ ዓላማ ጉዳዩን ማስቆም ላይ ስለሆነ የኔ ጉዳይ
መቀሌ ገቡ እርሶ። መቀሌ ገቡ። ይቀጥሉልን። ዲሞክራሲያዊ ፓርቲ ሊቀመንበሩንም ስለምናገኛቸው።
አዎ። ስለዚህ መቀሌ ሲሄድ ግን ሊያገኙኝ ፈቃደኛ አይደሉም አዎ።
ፓርቲው።
ምክንያቱ ስደውል ፓርቲው ስልክ ዘግቶብኛል አመራሮቹ። ምክንያቱም እንዳታነሳ አባ ኪሮስ እየመጣ ነው፣ የሚመጣውም ሊቃወም ነው ተብሎ ተነግሯል። ስለዚህ ስልካቸውን አያነሱም። ብደውል
ግን እርስዎ መቀሌ ለመግባት እንዴት ልብ አገኙ? እዛ ያለው አካል ፖለቲካውም አባትነን ያሉትም አሰፍስፈው ነው የሚገኙት። እንዲህ አይነቱን ሰው አይደለም መቀሌ ድረስ ሄዶላቸው የሚቃወማቸውን ይቅርና አዲስ አበባም ቢችሉ በግዝት ቢችሉ በምን ውጊያ ላይ ናቸው። እርስዎን እንዴት ዝም አሉት?
አዎ እንግዲህ ይሄ እንዴት ዝም አሉት የእግዚአብሔር ፈቃድ ነው። አንዳንድ ጊዜ ልቡ ለጻድቅ እኩል ከመ አንበሳ ነው። ለእውነት ስትቆም እግዚአብሔር ደግሞ የሚያግዝህ የሚረዳህ ነገር አለ። አሁን እኔ የፈለገው ይምጣ ሳንሞክረው ተበላሸ ከምንል ሞክረ ነው አድርገ ነው ሳንችለው ቀርተን እኔ ማልችል ሁኜ ነገ ሲበላሽ ሁሉም መንጫጫቱ አይቀርም። ሁሉም እንትን ያወጣል፣ መግለጫ ያወጣል። ይመለከተኛል የሚለው ማንኛውም ሰው መግለጫ ማንጋጋቱ አይቀርም። ግን እውነት አሁን እጃችን ላይ ነው ያለው። እንዳልኩህ ነው። ሊቀ ጳጳሱ ጋር ሀገረ ስብከት ሊቀ ጳጳስ ጋር ለማውራት ሞክሬ ነበር፣ አልተሳካልኝም። ስለዚህ ያለኝ ሌላም ሰውም ደግሞ በወቅቱ የሚያግዘኝ አልተገኘም። አሁን እድሌ መሞከር አለብኝ። እዛ ሄጄ እንዳልከው ነው፣ ሁሉንም በጸጋ መቀበል ነው ያለብኝ። ስለዚህ ሄድኩኝ። ቦታውንም አላውቅም። በፍለጋ አገኘኋቸው። ሳገኛቸው እያቅማሙ ደስ አይላቸው የትግሉ ጠላት ወይም አፍራሽ እንደሆንኩ ወይም ይሄ ጵጵስና ለአዴን ሰዎች ያን ጊዜ የትግሉ አንዱ አካል እንደሆነ አድርገው ነበረ የሚያስቡት ያንን ምርጫ ማድረግ። እኔ ደግሞ አንደኛ እናንተ ከመጠምጠም መማር ይቅደም ነው። እናንተ አገውንን የምትሉ ከሆነ የአገውን ዞን አልያዛችሁም፣ ስልጣን በእጃችሁ አይደለም። ስለዚህ ይህንን ነገር ለማውራት ቢያንስ የአገው ሕዝብ ማውራት ያለበት በቦታው ላይ ሆኖ ነው፣ በሚመለከተው ቦታ ላይ እንጂ በሰው ሀገር ላይ ሆኖ አይደለም ማውራት ያለበት። ሁለተኛ ይሄ የሚሾመው ሰው የት ነው የሚቀመጠው? አለበለዚያ የፖለቲካ ማስፈጸሚያ ነው የሚሆነው ማለት ነው። ስለዚህ ህዝባችን ደግሞ የፖለቲካ ጉዳይ ማስፈጸሚያ እንዲሆን ደግሞ አልፈለግንም እኛ። ሁለተኛ እንዲህ አይነት ነገር ሲከወኑ ፖለቲከኞች ሳይሆን መወሰን ያለባቸው የአካባቢው ተወላጅ ሊቃውንት ያስፈልገናል ወይ? አሁን ይሄ በጣም ለእኛ አንገብጋቢ ጉዳያችን ነው የሚለውን እነሱ ናቸው መወሰን ያለባቸው። የአካባቢ ተወላጅ እንደመሆናችን መጠን አገው በራሱ ስም ተደራጅቶ ህጋዊ ሆኖ ጦሩን አስቀምጦ መሳሪያውን አስቀምጦ ህጋዊ ፓርቲ ሆኖ ቢቋቋም እድላችሁን ብትሞክሩ እኛም እንደ አካባቢ ተወላጅ እንደግፋለን። ህዝቡም በጦርነት ደም እንዲፋሰስ፣ ከአማራ ወገኑ ጋር እንዲጣላ፣ ከፌዴራል መንግስት ጋር እንዲጣላ ማድረግ የለባችሁም። ስለዚህ ጦራችሁን አውርዳችሁ ሰላም ፍጠሩ፣ ታረቁ፣ በሰላማዊ መንገድ ታገሉ። ይሄ ጵጵስና የሚባለውም ነገር አስፈላጊ አይደለም። ህዝብን የበለጠ ከመከፋፈል በዘለለ ሊሰጥ የሚችል አንዳች ፋይዳ የለው።
መቀሌ ሆኖ ነው ይሄን ያወሩት።
አዎ መቀሌ አብረን ቁጭ ብለን የሚመለከታቸው ሰዎች መጡ እኮ እዛ ከደረሱ
የአገው ብቻ ወይስ የትግራይ አባቶችም ጨምረው?
አባቶች ምክንያቱም ከእነሱ ጋር ምን ጉዳይ የለንም እኛ።
የሉም። አይ የሚሾሙት እነሱ ናቸው።
No ይሾም ቀርቦላቸው ነው፣ በዚህ በኩል ቀርቦላቸው እገሌን አቅርበናል ብሎ ነው እንጂ እሱ ቀጥታ እንደዚህ አድርጎ ሰው
አሁን የትግራይ አባቶች እንደው ዝም ብለን ይቅርታ፣ ያው ተመልካች የሚጠይቀውን ጠይቀን እንምጣ። የሚችሉት ከሆነ ይመልሱታል፣ የማይችሉት ከሆነ እናልፋለን። የትግራይ አባቶች የሚሾሙት ለትግራይ ነው። አገው የትግራይ ነው ብለው የሚያስቡት አባቶች
የሚሉ አይመስለኝም።
ታዲያ ከክልላቸው ወጥተው የሾሙበት ምንድን ነው?
ሹሙልኝ ያለው የዛ ተወኪል ነኝ ያለው ነው። የዛ ወኪል ነኝ የሚል አዴን እኮ የአገው ፓርቲ ነኝ ብሎ አገው ንቅናቄ
አዎ እንደው ቢሾምና እንደው ቢሆንም ሀገረ ትግራይ ብለው ነው የሚጠሩት አባቶች። በሀገረ መንበረ ሰላማን የሀገረ ትግራይ ብለው ነው። የሀገረ ትግራይ እንደው የሉዓላዊነት መዳፈር ሳይሆንም አማራ ክልል ላይ መጥቶ ደጋሜ
አንዱም ጥያቄያችን እኮ ይሄ ነው። የኛ ይሄንን እነኚህ ተዋጊ ስለነበሩ በሰዓቱ ያ የያዙት ፖለቲካ ዳር የሚያደርስ መስሎ ከታየ የትኛውንም አማራጭ ከመውሰድ አንድ ፖለቲከኛ ወደኋላ ይላል ብዬ አላምንም። እኔ ግን እንደኛ ግን አንዱም ቅድም እንዳነሳሁልህ ዋግ ህምራ በአማራ ክልል ስር ነው ያለው። ህጋዊ ክልልነቱ በአማራ ክልል ስር ነው። ስለዚህ ማንኛውንም ህጋዊ ነገሮችን የሚያገኘው በዚህኛው ስር ነው። ስለዚህ አንድ አባት ተሾመልህ ሲባል ይሄኛው ክልል ደግሞ ያንን ነገር ካት ሊያቆም ይችላል። ለዛ ህዝብ የሚሄደው ያንን አባት ተቀብያለሁ ብሎ ለሚያምነው አካባቢ የሚሄደውን እርዳታም በለው ማንኛውም ነገር ሊያቆም ይችላል። ያን ጊዜ ህዝቡ ይጎዳል ነው የኔ ጥያቄ። ያን ብቻም አይደለም። አዎ እና ምንድን ነው የሆነው? ቅድም ወንድሜ እንዳነሳው የዋግ ህዝብ ማንኛውም መሰረተ ልማቱ እንደ ዞን የሚሄድለት የሚቀርብለት በአማራ ክልል በኩል ነው። ስለዚህ ይሄ ሊቀ ጳጳስ ተሰይሞ የሚሄደው ደግሞ ለዋግ ህዝብ ነው። ስለዚህ ያ መሬት ደግሞ በህገ መንግስቱ የአማራ ክልል ነው ማለት ነው። ስለዚህ አማራ ክልል አማራ ክልል ህገወጥ ነገር ሲሄድ አይሆንም ብሎ ጦርም ሊያዘምት ይችላል።
ስለዚህ ሹመቱ ይቁም አሉ።
ቦታዬን አስመልሳለሁ ብሎ።
አዎ እሱ ሁለተኛ በኋላ ከመጣ በኋላ የምናየው ነው።
ስለዚህ
የፓርቲው አመራር ምን አለ? ምን ሰጡት?
ቆይ ልነግሮት እኮ ነው። ስለዚህ በዚህ ረገድ እንዲህ እንዲህ አይነት ችግሮች ስለሚያጋጥሙት ሹመቱ መቅረት አለበት። እናንተ መጀመሪያ በህጋዊ መንገድ ተደራጅታችሁ በምርጫ ቦርድ ፈቃድ አውጥታችሁ መታገል አለባችሁ። ይሄንን እኛ እንደ አካባቢ ሰው ነንና የሃይማኖት አባት ብንሆንም ይሄንን ብታረጉ እኛ ተቃውሞ የለንም። ውጊያውን አስቁሙ፣ ህዝቡ ይረፍ የሚለውን ሀሳብ አቀረብን። መጨረሻ ላይ አዋጭ አይደለም፣ እንዲያውም አክሳሪ ነው። ይህን ነገር በማድረጋችሁ አንደኛ እኛን ታጡናላችሁ። የዛ አካባቢ ያለነው ሊቃውንትም አባቶችም መነኮሳትም ታጡናላችሁ፣ ህዝብ ጋር ትጋጫላችሁ። ስለዚህ እናንተ አገውን ነፃ እናወጣለን እያላችሁ አገው እርስ በርሱ የምታገዳድሉ ከሆነ የምትከፋፍሉ፣ ይሄ ከፋፋይ ነገር ነው። ስለዚህ ትክክል አይደለም ብዬ ሞገትኩ። እዛ እግዚአብሔር ይስጣቸው በአዎንታዊ ተቀበሉ ማለት ነው።
ሀሳቡ እሺ ካሉ እንቀበላለን።
ብለው ተቀበሉ።
አዎ፣ እግዚአብሔር ይስጥልን።
እሺ፣ ተቀበሉ የሚለው ጋር እንረፍ፣ ጥያቄ ስላለን ወደ አባታችን እንምጣ። ተቀበሉ የሚለው ጋር ጥያቄያችን የምናሳርፈው አንደኛው ምንድን ነው? ይህቺ ቃል ያንን ፓርቲ ገላ ካቆመች፣ ይህቺ ቃል ያንን ፓርቲ ገላ ካቆመች ማለት ሹመቱ እንዲቋረጥ ወይም እንዲቆም ካደረገች፣ ይሄንን ሀሳብ ማሰብ የማይችል የፓርቲ ሊቀመንበር ነበረ ወይ ትልቁን ውሳኔ የወሰነው የሚለውን ለራሱ ለበኋላ ለአመራሩ እንጠይቃለን፣ ከእርሶ ጋራም እናመጣለን። ስለዚህ ጥያቄያችን እዚቹ ጋር ይረፍ። አባቴ ወደ እርሱ ልምጣ። እዚህ መንበረ ሀርቤ ተመሰረተ በሚለው ሐሰተኛ እናንተ ባላችሁት እኛ እውነተኛ ነው ብለን በማንጠራው ስላላረጋገጥን በዚህ ዜና ላይ የተገኙበት ቦታና የተገኙበትን መነሻ የሆኑበት ምክንያት ምንድን ነው? ከፓርቲው ጋር ምን አገናኙት?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀድሱ ጾመ ወስብኩ ምህላ። እንግዲህ ዛሬ ወደዚህ ለመምጣት የተገደድንበት ወደዚህ ለመምጣትም ፈቃደኛ እንድንሆን የሚዲያም መጥተን ይህንን መልስ ለመስጠት ያስገደደን ወደፊታችን እየመጣ ያለ ጾም አለ፣ ታላቁ ጾም። ልጆቻችን ኦርቶዶክሳውያን በእኛ አባትነት የሚያምኑ የእኛን መስቀል ዝቅ ብለው የሚሳለሙ ልጆቻችን እንዳይሰናከሉና ጾሙንም የነበረውም ያለውም ባለፈውም ዘመን ብዙ ምናልባት የተለያየ ፈተናዎች እንደሚገጥሙ እናያለን። በሁላችንም የምናውቀው ነው። እንደገና እኛም ሌላ ፈተና ውሸት ሲደጋገም እውነት ይመስላል እንደሚባለው ይሄ በ social media ው እየተዛወረ ያለውን እውነታው ምንድን ነው የሚለውን ባለቤቱ እኛ ስለሆንኩ አንዱ እኔ ስለሆንኩ እውነታውን ለልጆቻችን ለኢትዮጵያ ለኦርቶዶክሳውያን ለማስረዳት ለመግለጽ ለማሳወቅ ነው የመጣ ነው ዛሬ ማለት ነው የመጣሁት። ሆኖም ግን አሁን በጠየቀኝ መሰረት እኔ ወደዛ ቦታ ላይ ልገኝ የቻልኩት የአካባቢው ተወላጅ ነኝ። ተወላጅ እንደመሆኔ ግን እኔ የፓርቲ አባል አይደለሁም። ተጠርተናል፣ ተጋብዘናል። ፓርቲ ተፈቅዶልን እንደዚህ እንደዚህ ለልማት ነው ሲባል ነው። እኛ አሁን ፓርቲ ፖለቲካ ምን የሚለውን አይመለከተንም። እኛ ድርሻችንም አይደለም፣ ማንዴታችንም አይደለም። እኛ የሃይማኖት አባቶች ነን፣ አልፎ ተርፎ መነኮሳት ነን ማለት ነው። እዛ ቦታ ላይ ስንገኝ ነው ተወላጅ ናችሁና ለልማት ለአንዳንድ ለፕሮግራም መታችሁ ብትባርኩ፣ እንደ አባት ብትገኙ፣ ህዝባችሁን ብታጽናኑ፣ ህዝባችሁን ብትባርኩ፣ ብታስተምሩ ስንባል ግን የአካባቢ አሁንም የአካባቢ ተወላጅ መሆናችን ነገም ዛሬ እንደጋግመን ነው የምናገረው ስለሆነ
ፓርቲውን ነው የምትባርኩት? ልማት ስራውን?
ልማት ስራውን እኛ የምንባርከው ፓርቲውን አይደለም፣ ልማት ስራውን ነው። ልማት ስራውን የሚሰራውን ፓርቲው
ፓርቲው ግን አንደኛ ዓመቱ ነው አይደል?
አንደኛ ዓመት ምስረታ ነው ተብሎ ነው የተባለው።
ምስረታው ላይ የተገናኘ
እኛ ግን ተገኝተን ህዝባችን ለመባረክ እንደ አባትነታችን እንደ ሃይማኖት አባትነታችን ወደዛ ስንሄድ የፓርቲ አጀንዳ አይደለም ይዘን የሄድነው። መጽሐፍ ቅዱስና ለአካባቢው ለትውልዱ ለወገኖቻችን።
እንደው ይቅርታ አድርጉልኝና የኔ አባት ያው እንደ ተመልካች ስለምጠይቅ ነው። ይቅርታ እየገባን በጣም ይቅርታ እንደው መዳፈር እንዳይሆንብኝ የምጠይቀው ጥያቄ ምእመኑ መግባት ስላለበት ነው። መባረክ የሚፈልግ ምእመን ቤተክርስቲያን ማግኘት ትችላላችሁ። የፓርቲው አንደኛ ዓመት ሲመጣ ደግሞ ፓርቲው ራሱ ነው የሚያስተዋውቀው። ፓርቲውን የአንደኛ ዓመትን ሁለተኛ ዓመት ያደርስ ሶስተኛ ዓመት ያደርስ ብሎ ለመመረቅ ነው ለመባረክ ነው ወይስ ደግሞ ቀድሞ አማጺ ስለነበረ ወይም ተዋጊ ስለነበረ ወደ ሰላም በማምጣት ሂደቱ ላይ እናንተ እጃችሁ ነበረ? እንደዛ ከሆነ መገኘታችሁ ትክክል ሊሆን ይችላል። ከዛ ከአማጺነት
ስላላለቀ ነው እንጂ እሱ ነው እኮ።
ወደ ሰላም መጥቶ ከሆነ እዛ ሂደት ላይ ካላችሁ የእጃችሁ ፍሬ ነውና ከእናንተም የሚጠበቀው ይሄ ነው። ሰው ከጦርነት ሜዳ ላይ አውጥቶ ወደ ሰላሙ እንዲመጣ ማነጋገሩ ያን አባቶች ስለሌለን ነው እርስ በርስም እየተባላን ያለንበት። በዛ ሂደት ላይ የተገኛችሁ ከሆነ it's okay ሊያስኬድ ይችላል። ካልሆነ ግን እናንተ የምትባርኩት ምእመን ቤተክርስቲያን አለላችሁ፣ እዛው ስትሄዱስ ቤተክርስቲያን ተሳልማችኋል፣ የት ቤተክርስቲያን ተሳልማችሁ ነበር ለማለት ነው።
በጣም ጥሩ አመሰግናለሁ። ህዝባችን አለማ መልማት አለበት፣ ተጎድቷል፣ በልማት ተገሏል። የልማቱ የሀገሪቱ ልማት ተቋዳሽ አልሆነም፣ በብዙ ነገር ተጎድቷል። እና ልማት ይሄ ፓርቲ እንግዲህ እኛ እንደምንሰማው እንደ ሰው እውነት ማንም ቢሆን እንዲለማ እንፈልጋለን። በሁሉም ልማትን የሚጠላ የለም። ለማልማት ልማት ለመጠየቅ መሰረተ ልማት ምንም ነገር ለምሳሌ አካባቢ ላይ ምናልባት ከሚዲያ የራቀ አይደለም። ኢትዮጵያ ውስጥ ያለ ሀገር ነው። ከኢትዮጵያ ውጭ የሆነ ሀገር አይደለም። መንገድ መሰረተ ልማት መንገድ የለውም፣ ውሃ የለውም፣ ትምህርት ቤት የለውም። በዳስ ነው ወጣ ህፃናቱ የሚማሩት።
ምንም ነገር የለም። እነዚህ መሰረተ ልማት የራሱ የአካባቢ ተወላጅ ወጣቱ ቢኖር ይጠይቃል፣ የኔነት ይሰማዋል የሚል ስሜት አለ። እንደዚህ ነው ሲሉ እኛም ቢሆን ለምሳሌ አሁን ዛሬ ያልታሰበውን ያላልነውን ተባለ እንጂ 2013 የአካባቢው በጦርነት የተነሳ ተፈናቅሎ ወደ ባህር ዳር መጥቶ ዘንዘልማ ላይ ነበረ። ከአካባቢ ህብረተሰብ ከአምድ ወርቅ ከዚህ ከእብናት ጀምሮ ብዙ ህዝብ ተፈናቅሎ መጥቶ ነበር። ለምሳሌ እንደ አካባቢ ተወላጅ አሰባስበን አዲስ አበባ ያለነው ህዝቡም ምዕመኑም ካህናቱም አሰባስበን ወደ 2-3 መኪና እርዳታ ወስደናል። ያ ግን አልተዘገበም። ምናልባት በአሚኮ ተዘግቧል፣ ተላልፏል። አዎ ተላልፏል። ያ እንደዛ አሁንም ቢሆን እኛ ስንሄድ ያን ፓርቲ አይደለም። ለምሳሌ የተሳለምነው እዛው አካባቢ ላይ ያለ ቤተክርስቲያን ቅዱስ ጊዮርጊስ ቤተክርስቲያን መጻሕፍት ወስደናል። ቅዳሴ፣ ግጻዌ መጽሐፍ፣ ሌሎችም መጻሕፍት፣ መጽሐፍ ቅዱስ ወስደን ቤተክርስቲያንም ሄደን ተሳልመን ብዙ ሌሎች ገዳማትም ጎብኝተን ነው የመጣ ነው። በዛው ተሳልመን ህዝባችን ማስተምረን አንዱ ቀን የነበረው እሑድ ነው። ሄደን ተሳልመን ባርከን ነው የመጣ ነው። እዛ ላይ ጠዋት የተወሰነች 20-30 ደቂቃ ብትሆን ነው እኛ የተገኘንበት ሰዓት እውነታው።
ሁለት አባቶች ምን አገናኛችሁ? የሀገር ተወላጅነት ያገናኛችሁ
ያገናኘን ብቻ አይደለም፣ ገዳምም አብረን የኖር ነው። ገና ከህፃንነት ጀምረን ከገዳም ጀምረን ገና ሳንመነኩስም ጀምረን አብረን ወንድማማች ነን፣ ታላቅና ታናሽ ነን፣ አብረን የምንኖሩት በምንም ነገር ተለያይተን አናውቅም። ወንድምነታችን ማለት ነው እንጂ ይሄ ብቻ አይደለም፣ በዚህ አይደለም የተገናኘ ነው፣ ይሄም አይደለም ያገናኘን። እኛ የምንተዋወቀው የዛሬ ከ20 ዓመት በፊት ማለት ነው።
እንግዲህ ሁለታችሁ ደግሞ ዜናው ላይ ስለተጠቀሳችሁ ነው በዋናነት እዚህ የመጣችሁት። ወንድሜስ ምንድን ነው ያገናኘ እዚህ ለመምጣት?
የምጨምርባት ነገር አለች።
እንደው ልምጣ ብዬ ለማያያዝ ነው የኔ አባት ሀሳብ እንስማና ረዥም ስለሰጠን ለርሶ እንመጣለን። ግዴ ይቅርታ የኔ አባት በጣም ይቅርታ። አዎ ይጨርሱና ወደ አንተው እንመጣለን ካልጨረሱ።
እሺ። እና ምንድነው እኛ አሁን የመጣንበት ትልቁ ዓላማ ወደዚህ ወንድማችን ወደ ነጋሽ ሚዲያ እውነታን ብዙ ጊዜም የተደበቀውን ያወጣ እውነታን ለህዝብ ስለምታደርስ ነው። እውነታውን እኛም በዚህ በጾም ህዝባችን ምዕመናን ልጆቻችን ብዙ ተከታዮች አሉና ያለው የራሱ ፈተና አልበቃ ብሎ ደግሞ እኛ ሌላ ፈተና እንዳልሆን እውነታውን ለመናገር የመጣ ነው። እኛ የዚህ ዓላማም ሐሳብም ምንም የሌለን መሆናችን አንደኛው ጾሙ እየመጣ ነው። ተሸክመው በሐሜት እንዳይጎዳ ህዝባችን እንዴት አባቶቻችን እንዲያረጉ እውነት ነው ውሸት ነው እያሉ ስለሚጠባበቅ ብዙም እውነታውን በሚዲያ ለህዝባችን ለማሳወቅ ነው ዛሬ የመጣ ነው። እኛ የዚህም ቅድም አባቴ እንዳሉት ምንም ሀገረ ስብከታችን ዋግኽምራ ዞን ምን የመሰሉ አባት አለን። ብፁዕ አቡነ በርናባስ እውነት ነው ቅድም አባታችን በሚገባ ስለገለጿቸው ትልቅ አባት አሉን። እኛ የጵጵስና ጥማትም የለንም፣ የጳጳስም ችግር የለብንም። ቤተክርስቲያናችን ጳጳስም አልተቸገረችም። ብዙ አባቶች አሉ አባቶቻችን። እኛ ቤተክርስቲያኒቷ አምናን ኃላፊነት ተሰጥቶን በአዲስ አበባ ሀገረ ስብከት በብፁዕ አቡነ ሄኖክ አቅራቢነት በሀገረ ስብከቱ አስተዳደር አቅራቢነት በቅዱስ ሲኖዶስ ውሳኔ በብፁዕ ወቅዱስ አባታችን አቡነ ማትያስ ተመድበን ኃላፊነት ተሰጥቶን እየሰራን ያለን ሰዎች ነን። ይህንን ሁሉ ኃላፊነት የተሸከምን ሰዎች ነን። እንዲህ አይነት ቦታ ላይ ወርደን የነዚህ አይነት ሀሳብ አራማጅም አላማውም ራዕዩም እንደሌለን ለመናገር ነው የመጣ ነው። እኛ
ወንድማችን ምን አገናኘህ? ለምን ስሜ ይጥራ ብለን የመጣው ዞሮ ዞሮና ምንድነው እሱ የተነሳ ስም አለ ወይ? በምንድነው እሱ የተነሳው?
እሺ አመሰግናለሁ። እኔ እንግዲህ ያው እንደ አባቶቼ እንዳሉት የአካባቢው ማህበረሰብ ተወላጅ ነኝ። የምኖረው እዚሁ አዲስ አበባ ነው። በቤተክርስቲያን አገልግሎት ውስጥ ነው ያለሁት። በሰዓቱ ግን ያው ከአባቶቼ ጋር አብሬ ይሄ የፓርቲው ምስረታ ፕሮግራም ላይ ተገኝቻለሁ። ያው ከፓርቲው አመራሮችም ጋር ትንሽ ቀረቤታ ስላለኝ ስለዚህ እዚህ ከሄድ ነው ከአባቶቼ ጋር
ማለት በሀሳብ
ያው
ፖለቲከኛ ነህ?
አይ ነው እኔ ፖለቲከኛ አይደለሁም
እኮ በሀሳብ ነው ወይ ቀረቤ ማለት በግል ሊኖርህ ይችላል።
ግላዊ ቤተሰባዊነት
ግን በሀሳብ ከፓርቲው ሀሳብ ጋር ቅርብ ነህ?
አይ ከፓርቲው ሀሳብ ጋር ቅርብ አይደለሁም። እኔ የቤተክርስቲያን ልጅ ነኝ። በቤተክርስቲያን ስር ውስጥ ነው የምኖረው። ስለዚህ የፖለቲካ ሀሳብ አላራምድም። ሰው ግን ተወልደን ያደግንበት አካባቢ ፓርቲውን የሚመሩ ወንድሞቻችን የኛው ወንድሞች ናቸው፣ ቤተሰቦች ናቸው የመሰረቱት ይህንን ፓርቲ እና እንደ ቤተሰብ ፕሮግራሙ ላይ እስኪ ተገኙልን። አንደኛ ከዛም በፊት የነበራቸውን መንገድ አካሄዳቸውን ስንቃወም ስለነበረ በጦር ሜዳ ላይ ሆነው የአገውን ሕዝብ ነጻ አወጣለሁ፣ ወደ ተረጋጋ ሰላማዊ መንገድ አመጣለሁ የሚለው ሀሳብ ትክክል አልነበረም እያሉ ከነበሩት አባቶች ያው ቀዳሚውን የሚወስዱት አባታችን አሉ። ሌሎችም አባቶች እዚህ ያልተገኙ ሌሎችም አባቶች ይህንን ጉዳይ ተው፣ ህዝቡን ማገልገል፣ ህዝቡን መምራት፣ ህዝቡን በሰላም እንዲኖር መሰረታዊ የሆኑ የልማት ጥያቄዎችን እንዲያገኝ የምትፈልጉ ከሆነ ወደ ሰላም መጥታችሁ ከየትኛውም ማህበረሰብ ጋር አብሮ መኖር አብሮ መቀጠል የሚችልበትን እድል መፍጠር አለባችሁ እንጂ በጦር በእንደዚህ አይነት መልኩ የአገውን ህዝብ የሰላሙን ሁኔታ ልታረጋጉ አትችሉም ከሚሉት መካከልም ስለነበርኩ ወደ ሰላም መጥተናል። ወደ ሰላም መጥተን ሰላማዊ የትግል መንገዳችንን አስተካክለን ፕሮግራም አዘጋጅተን እዚህ ፕሮግራማችን ላይ ተገኙልን የሚለውን ጥሪ ተቀብለን አብሬ እኔም ሄጃለሁ።
የፓርቲው ምስረታን ለመገኘት ነው አገው ድረስ የተገኙት ወይስ የቤተክርስቲያን አገልግሎት ተደራቢም አለ?
እኔ እንግዲህ እዛ ድረስ የተገኘሁት ዋነኛው ፕሮግራሜ ያው እነሱ የጠሩልኝ ቦታ ላይ መገኘት ነው። ግን ያንን ብቻ ሲሄድ ደግሞ ያን ፕሮግራም ለመካፈል ሲሄድ ግን ዝም ብለን ደግሞ አልሄድንም። አባቶችን ተከትዬ አባቶች ለቤተክርስቲያን የያዙትን እዛ ላይ ላለው ምዕመን ለማበርከት ንዋየ ቅድሳት በርካታ ከ200 ምናምን በላይ ቅዱሳት መጻሕፍት እንደዚሁ ቅድም አባቶች እንደጠቀሱት ተአምረ ማርያም፣ ቅዳሴ፣ ግጻዌ፣ ወንጌል እነዚህን ሁሉ ንዋየ ቅድሳት ለአብያተ ክርስቲያናት ይዘን እንሄድ ነው ስንሄድ እና እዛው ላይ ስለነበርኩ እንደ መኖሬ አባቶችም ደግሞ እዛ የተገኙበትን ዓላማ በተወሰነ መልኩ የአይን ምስክርም ለመሆን አይነት ብዬ ነው አብሬ የተገኘሁት። ከዛም የነበሩትን እንቅስቃሴዎች ደግሞ አሁን የተነሳው አባቶቼ ያለ ስማቸው ስም የተሰጣቸው መንበረ ሀርቤ የሚለው ስም የተጀመረበትን እንቅስቃሴ በ social media እንደማንኛውም ሰው የምናውቅበት ዘመን ነበር። ከዓመት በፊት የለም፣ መንበረ ሀርቤ የሚባል የለም።
መንበረ ሀርቤ አለ አሁን
ግን ሰዎች የሰጡትን ስያሜ ነው እያልኩ ሰዎች አለ ብለው ያነሱት ሀሳብ የተነሳበት ዘመን ነበር። ከአንድ ዓመት በፊት ነው ይሄ ነገር ያየነው ሁላችንም እንደ ማንኛውም ሰው በ social media ያየነው።
የመጣው።
ከየት ነው የተነሳው፣ መነሻው ምንድነው የሚለውን ባናቅም ሰው ግን ይሄ ነገር የተነሳው ከአንድ ዓመት በፊት ነው።
እሺ፣ ወደ አባታችን እንመለስ። ያው አንዳንድ ጥያቄዎችን ለእናንተም ለምእመኑም እየተውን እንመጣለን። ለምሳሌ አሁን መንበረ ሀርቤ አናውቅም ስትሉ ለምሳሌ የፓርቲውን፣ የማህበረሰቡን፣ የምኑን የሁሉን እንቅስቃሴ ታውቁታላችሁ በቅርበት። Just አውቃለሁ፣ ይገባኛል። ጊዜ የሚጠብቁ ነገሮች እንዳሉ አውቃለሁ። እግዚአብሔር ጊዜውን ይስጠንና ያኔ የምንገልጣቸው ብዙ ነገሮች እንዳሉ አውቃለሁ። ወደ አባታችን እንመለስ። እሺ፣ ወደ እርሱ አልጨረስኩም እያሉ ነበረ። ወደ ፓርቲው ሊቀመንበር ከመደወሌ በፊት ይጨርሱልና ወደ እሳቸው ደውላ
አልጨረስኩም። አዎ፣ አልጨረስኩም ማለት ምንድነው? ረዥም ታሪክ ስለሆነ
ይጨርሱት። ከጥያቄያችን ግን ይጨምሩት።
ቆርጬ ይሄኛውን መተው ስለገባሁበት
ይግቡበት፣ ግን ከኔ ጥያቄ ግን ይነሱልኝ። ከኔ ጥያቄ ይነሱልኝ። አዎ።
ቆመ አልኩኝ። ቆመ አይደል?
በእርሶ ቃል ቆመ። በአንድ ቃል ወይም በአንድ ሀሳብ።
በአንድ ሀሳብ።
በአንድ ሀሳብ።
አስፈላጊ አይደለም በሚለው።
አዎ፣ ይሄንን ማቆም የሚችሉ አባት እየሆኑ በእርሶ ቃል የሚቆም ፓርቲ ስልክስ ራሱ ለምን ዘጋ? ጥያቄ ነው። ማለቴ በጣም ይፈራሉ፣ ይከበራሉ፣ ይታወቃሉ።
አያቀኝም እኮ ከዛ በፊት እኔ ድርጅቱ
ድርጅቱ አያውቆትም ከዛ በፊት?
እኔ እኮ የሄድኩት እስከዛ ድረስ ከኔ ጋር ግንኙነት እንዲያውም ከእነሱ ጋር ነው።
አዎ፣ ግን እሱ ባያውቆትም የአካባቢው ማህበረሰብ እኮ በስም መነኩሴ ሲባል እርሶ በሌሉበት ቦታ ለዚህ ቦታማ የሚሆኑት እሳቸው ናቸው።
አዎ ልክ ነው።
አዎ።
ያ እድልማ ቀደም ብሎ ወደ እኔ ሲመጣ እኮ እኔ ገፋሁት።
ገፉት።
እኔ ስገፋ እኮ ነው ሌላ ሰው ወደ እንትን ውስጥ የገባ።
አዎ፣ ይሄ ፓርቲ ለአገው ህዝብ ዋጋ አልከፈሉም። እኛ ታጋይ እንግዲህ ከባድ ነው አካሄዱ ሁሉ ወደፊት አይደለ፣ ወደፊት አይደለ። እርሶ በሚገፉበት ሰዓት እርሶ ላይ ጫና አላሳደረም። እንዴት ለአገው ህዝብ ዋጋ አይከፍሉም ብሎ ቢያንስ በዚህ እንዴት ሊያውቁት አልቻለም ፓርቲው?
ዋጋ እኮ ነው ልከፍል የሄድኩት።
No, አያውቁትም። አመራሩ ዋጋ የሚያስከፍለው አካል እኮ እሱን አላውቆትም እያለ ነው።
እኮ ልክ ነው። እኔ ግን ሲሄድ እኮ ለአገው ህዝብ እነሱ ምዕመናን ናቸው፣ ፖለቲከኞች ናቸው። የሚጠቅመውን ደግሞ ይዞ መሄድ እኔ ሃይማኖት መሪ ስለሆንኩኝ የሚጠቅማቸውን ለመንገር ነው የሄድኩት። ማለት እንደ አካባቢ ተወላጅ ሰው ዋጋ ልከፍል ነው እኮ የሄድኩት። ዋጋ መክፈል ማለት የራስህን ገንዘብ አውጥተህ የራስህ የሆነውን ነገር አድርገህ እስከዛ ድረስ መሄድ፣ ሰዎቹን ሳይፈልጉህ ለማግኘት መሞከር፣ በደጅ ጥናት፣ በብዙ ድርድር። እኔ እኮ የተቀበሉኝ ሀሳቤን ነው እንጂ እኔን አይደለም የተቀበሉት። ያቀረብኳቸው የመደራደሪያ ነጥቦች ነበሩ።
የመነጋገሪያ ነጥቦች ነበር። እነዛ ነጥቦች ናቸው የገዟቸው።
ማወቅ እንችላለን እነሱን ነጥቦች
እኮ አሁን ማለት አንዱ ቅድም እንደነገርኩ ነው። ምንድነው የነገርኩ? ይሄ የጵጵስና ሲመት ለዋግ ሕዝብ አያስፈልግም። ሁለተኛ ቢሆን እንኳ የዋግ ሊቃውንት መስማማት አለባቸው። ሁለተኛ ጥያቄው መጠየቅ ያለበት ከሀገረ ስብከቱ ሊቀ ጳጳስ ጋር ችግር ካለ በሕጉ መሰረት ለሊቀ ጳጳሱ መጠየቅ አለበት። ሊቀ ጳጳሱ ካልመለሱ ጠቅላይ ቤተ ክህነት መጠየቅ አለበት። ችግር አለኝ የሚሉት አድባራት ማለት ነው። ለነኚህ የፓርቲ ሰዎች 105 አብያተ ክርስቲያናት ለ4 ዓመት ጦርነት ውስጥ ስለነበረን 4 ዓመት ሙሉ አባት አላየንም የሚል ክስ አቅርበውላቸዋል ለድርጅቱ። እነኚህን አብያተ ክርስቲያናት ይዞ ነው ጳጳስ ይመደብ የሚለው የተነሳው። እኔ ደግሞ እነኚህን አባቶች እነኚህን አብያተ ክርስቲያናት ስለማንበትናቸው ይሄ አካባቢ በእኛ አገዛዝ ስር ላይ ስላለ አባት መመደብ አለበት ወደሚለው አዴን ሄደ፣ የድርጅቱ አባላቶች ማለት ነው። እኔ ደግሞ ከሄድኩ በኋላ ትክክል ናችሁ፣ የእኛ ጉዳይ ያለው በማዕከል ነው። ስለዚህ መጀመሪያ ጥያቄ ያለኝ የሚሉት አብያተ ክርስቲያናት ተወካዮቻቸው ጥያቄያቸው ለሊቀ ጳጳሱ ያቅርቡ። ሊቀ ጳጳሱ ማይመልሱ ከሆነ ለጠቅላይ ቤተ ክህነት ያቅርቡ። ጠቅላይ ቤተ ክህነት ማይመልስ ከሆነ ለቅዱስ ሲኖዶስ ያቅርቡ። ቅዱስ ሲኖዶስ ማይቀበል ከሆነ ለኢትዮጵያ ሕዝብ እንትን ስጡ፣ መግለጫ ስጡ። ጥያቄ አቅርበን አልተመለሰልንም ብሉ። ይሄ እስካልሆነ ድረስ ግን ወደዚህኛው መሄድ ትክክል አይደለም የሚለውን ቅድም ያልኩት ድርድሮች መጡ። ሌላው ሰላማዊ ትግል እስከታገላችሁ ድረስ እኛ እንደ አካባቢ ተወላጅ ከእናንተ ጎን እንሆናለን የሚለውን ቃል ሰጥቻቸዋለሁ። ይሄንን ከተስማሙ በኋላ ሌላ ሰውም ነበር እዚህ ጋር አሁን መጥቀስ አያስፈልግም። ይሄንን ከተስማማን በኋላ ቀጥታ ሊሄድ የነበረው አባት ነበር የሚደዋወለው እስከዛ ድረስ ከነሱ ጋር ሊሾም የሄደው ቀነ ቀጠሮ የያዘው አባት ከዚህ ሄደው ነበር የሚደዋወለው። ይሄንን ከተስማማን በኋላ ግን ካሁን በኋላ እኛ ስለተስማማን ግንኙነት ቀጥታ የምታደርጉት ከሊቀ ስልጣናት አባ ኪሮስ ጋር ነው። ሊሾም መጥቶ የነበረውን መነኩሴ ለጊዜው አግደናል፣ ሀሳቡን እንዳትቀበሉ ብሎ ይህንን ሀሳብ ለማን ሰጡ?
አግዱት፣
የ105 አብያተ ክርስቲያናት ተወካይ ካህናቶች አስተላለፉ። ስለዚህ እነዛ ቄሶች ወደ እኔ ደወሉ። እነኛን ቄሶች እኔ አይደለም አውቃቸው፣ እንኳን ቄሶቹን አመራሮቹን አላውቅም። ስለዚህ በዚህ ረገድ ቄሶቹ መጥተው ከኔ ጋር መነጋገር ጀመሩ። በስልክ ነው፣ already ሩቅ ስለሆነ ያሉት። እንዲህ ነው እንዲህ ነው እንዲህ ነው፣ እንዲህ አቅርበናል፣ እንዲህ ተበድለናል፣ እንደዚህ ሆነናል፣ እንደዚህ ሆነናል አሉ። ይሄንን አንቀበልም። ከሰዎቹ ጋር ተነጋግረናል። ሰዎቹም ቀጥታ ግንኙነታቸው ሊሾም ከሚመጣው ሰው ጋር ሳይሆን አሁን መጥቶ ከተመለሰው አባ ኪሮስ ጋር አድርጉ ግንኙነታችሁን ብሎ ድርጅቱ ነገራቸው። ተነጋገርን። ከተነጋገርን በኋላ ለብፁዕ አባታችን እኔን ቀጥታ በዚህ ፈርጀውኝ ስለነበረ ስለማንገናኝ አንድ መምህር ኃይሉ በላይ የሚባል OOTC የሚሰራ አለ። ለሱ ሀሳቡን በማስረጃ ላኩለት። እሱ አናገራቸው፣ ደወሉልኝ። Surprise ሆኖ ነው የደወሉት። ማለት አልጠበቁትም ይሄንን ነገር። ደወሉልኝ። በጣም ተደሰቱ፣ በጣም መረቁ፣ በጣም አመሰገኑ። ስለዚህ እነኚህ 105 አብያተ ክርስቲያናት ከሊቀ ጳጳሱ ጋር መነጋገር አለባቸው የግድ። ምክንያቱ already አኩርፏል። ሌላ አባት ይሰጠን ብለው ወደ ሌላ ሀገረ ስብከት ጠይቀዋል። ስለዚህ
ዋግ ላይ ያለው 105ቱ ዋግ ላይ ያሉ 105ቱ
ዋግ ላይ ያሉት አዎ፣ በዚያ በአበርገሌ ወረዳና በጻግብጂ አካባቢ ያሉ አብያተ ክርስቲያን 105 ናቸው የተፈራረሙት። ስለዚህ ጠየቅን። እርሶ መውረድ አለቦት፣ ወደ አበርገሌ መሄድ አለቦት፣ ሰዎቹ መምጣት አለባቸው። የአዴን ሰዎችና መከላከያ ባለበት ድርድሩ መከናወን አለበት። እነሱ የሚጠይቁ ጥያቄ አለ። ጥያቄ በጥያቄ የሚችሉትን መልሰው ተስማምተው መሄድ አለቦት። ይህንን የማይመልሱ ከሆነ ጉዳዩን ይዘን ወደ ጠቅላይ ቤተ ክህነት እንሄዳለን። እኔ ነኝ መሪ መሆነው፣ ቃልም የገባሁት ለዚህ ነው። እሳቸው ባይመልሱላቸው እኔ መሪ ሁኜ ወደ ጠቅላይ ቤተ ክህነት እሄዳለሁኝ እንጂ ወደዛ መሄድ አይችልም ነው። ግን እግዚአብሔር ይስጣቸው ሊቀ ጳጳሱ ወደዚህ ሳይመጣ ተቀበሉት ሀሳቡ። እዛው እኔ ያስቀረዋለሁ፣ እኔ እፈታዋለሁ አሉ። ስለዚህ የዛሬ ዓመት ወደ ሚያዝያ አካባቢ የስራ ባልደረቦቻቸውን ይዘው አበርገሌ ሄደው እነኛ አባቶች መጥተው አሁን ያልናቸው 105 አብያተ ክርስቲያናት ተወካዮች እነ ቄስ ወልደ ስላሴ ይባላሉ። መጥተው ድርድሩ ተከናውኖ እርቅ ሆኖ እነኛ አብያተ ክርስቲያናት በሀገረ ስብከታቸው ስር ዋሉ። ሰላም ሆነ ማለት ነው። ያ አባት ይሰጠን ምናምን የሚል የነበረው ጥያቄ እዚህ ጋር ሆነ። ብፁዕነታቸው አባታዊ መመሪያና ሰጥተው ተቀብለው እርቅ ሆኖ ሰላም ሆኖ አሁን በመቀጠል ላይ ይገኛሉ ማለት። ስለዚህ በዚህ ምክንያት እነኚህ ሰዎች ጋር ተዋወቅን። በዚች ምክንያት ነው የተዋወቅነው። ስለዚህ እኔ ምን ብያቸዋለሁ? ሰላማዊ ትግል አድርጉ፣ ጦራችሁን አስቀምጡ ብዬ ነግሬያቸው ነበር። ስለዚህ በዚህ ምክንያት ወደ ሰላማዊ ትግል ለመግባት ምርጫ ቦርድ process አደረጉ። መሳሪያቸውን እንደተባለው አስቀምጠው በሰላማዊ መንገድ ሊታገሉ በጣም ስለረዱን ቤተክርስቲያኒቷን ሀሳባችንም ስለተቀበሉን ምርጫ ቦርድ ፈቀደ። አድዘላይ የሚባል በአበርገሌ ወረዳ ቀበሌ አድዘላይ ቀበሌ ላይ ይሄ ከጥቅምት ከየካቲት ከ2 እስከ 3 ድረስ ባለው እንዲደረግ ተወሰነ። በዚህ ውሳኔ ላይ እኔ እንድገኝ ተጠየቅኩ ማለት ነው። በደብዳቤ ነው የተጠየቅኩት።
ደብዳቤ አሉት?
አለኝ።
እሺ፣
አለኝ ደብዳቤ። በደብዳቤ
ያሳዩናል። እሺ፣ እናየዋለን። እሺ፣ እሺ።
አሳያለሁ። በደብዳቤ የክብር እንግዳ ሆነው አባታችን ለከፈሉት ዋጋ፣ እርስዎ ለዚህ ሰላም ለከፈሉት ዋጋ እንዲገኙ እዛ ቦታ ላይ ተባለ። አባታችንም በዚህ ልክ ተጋበዙ። መጀመሪያ እኔ ነበርኩ የተጋበዝኩት። ቀጥሎ እነ መንግስቱም እነሱም ቀጠሉ። ያው በዚህ በገባነው ቃል መሰረት እዛ መድረክ ላይ
ከአዲስ አበባ ሄደ ሌላ ሰው ነበር?
በጣም ብዙ የምርጫ ቦርድ ሰዎችም እኮ ከአዲስ አበባ ነው የሄዱት።
ሄደው እዛ ነበሩ። የምርጫ ቦርድም በዚሁ ፎቶ በተነሳችሁበት ላይ በዚህ ፎቶ ላይ የእናንተ ስም ለምን ገነነ?
ታዲያ አዎ፣ አዎ።
እኛ የፖለቲከኛ ነን። ይሄን አድርጉ አታድርጉም ልንል አንችልም። እናንተ በደግሟችሁ በሚያዋጣችሁ መንገድ መሄድ ትችላላችሁ የሚል ነገር ነው የሰጠነው። ከመጀመሪያ ጀምሮ እጃችን አላስገባንም።
አሃ፣ ህዝቡ ነው ለእናንተ ጥያቄ ያቀረበው።
ቀሳውስቶች ናቸው። 126 ቤተክርስቲያን
እዚህ ጋ ነው የተላለፍነው እኮ፣ መስመር የለቀቅነው እዚህ ጋ ነው። ይግባኝ ለሰማዩ መንግስት የምንለውን ወደ ምድሩ ማሸርገድ ሲጀመር ነው ነገሩ የተበላሸው። እናንተ ፖለቲከኛ ናችሁ።
አካባቢውን የምናስተዳድር ስለነበር እኛ ወደኛ መጡና ጥያቄ ያቀረቡ በይውህና ማለት ነው።
ስለዚህ እናንተ ደግሞ ፖለቲካው ስለሚመቻችሁ ወይም እንዲያግዛችሁ ይሾምላችሁ አላችሁ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከ5 በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የምስራች፣ እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘወትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።